ሰላም ጤና ይስጥልን ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ ያልናቸውን ዜናዎች ይዤ ቀርቤያለሁ። ከሰዓቱ ዜናዎች ጋር ጥጋቡ ደሳለኝ ነኝ። በሳውዲ አረቢያ በችግር ላይ የሚገኙ ኢትዮጵያውያን በአጭር ጊዜ መፍትሄ በሚያገኙበት ጉዳይ ምክክር መደረጉ ተሰምቷል። በዚህ ዙሪያ መረጃ አለን። የአፋር ምድር ለህወሓት ታጣቂ ቡድን የኤርታሌ እሳተ ገሞራ ይሆናል ብለዋል የሰመራና አካባቢው ነዋሪዎች። ህወሓት በራያ ግንባር በኩል ኩቢ ድርባና ሞገደል በሚባሉ አካባቢዎች በርካታ ኃይል ማሰለፉም ተሰምቷል። የሱዳን ተቃዋሚዎች ሀገሪቱን ከግብፅ የሚያገናኘውን መንገድ መዝጋታቸው ተሰምቷል። ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ የእነዚህን ዝርዝር ዜናዎች ይዘን ቀርበናል። Subscribe፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ህወሓት በራያ አላማጣና ቆቦ መካከል በሚገኙ ኩቢድርባና ሞገደል በሚባሉ አካባቢዎች በርካታ የነፍስ ወከፍና ድሽቃ መሳሪያዎችን የታጠቀ ኃይል ማስፈሩ ታውቋል። በተጨማሪም ከሰሌን በር ጀምሮ እስከ ኮባ ቀበሌ በሚገኙ አካባቢዎች በዶዘር ሲያስቆፍረው የነበረውን ምሽግ በእንጨት በመረብረብ የኮንክሪት ምሽግ መገንባቱም የአካባቢው ምንጮቻችን ገልጸዋል። እንደ አካባቢው ምንጮቻችን ገለጻ በኮንክሪት በገነባቸው ምሽጎቹ በርካታ ሰራዊቱን በማስፈር ድንጋይ ቀበሌና አዲስ ቅኝ በሚባሉ አካባቢዎች በመዝለቅና ከብት እህል እየዘረፉ እየተመገቡ መሆናቸውን ለማወቅ ተችሏል። በራያ ቆቦ ገጠራማ አካባቢዎች በጠዋቱ ዜናችን ካቀረብናቸው የጀመዱ አካባቢዎች በተጨማሪ ወደ ባይባዮና በረሃ ማርያም አካባቢዎች ይዞታውን ማስፋቱ ታውቋል። ታጣቂ ቡድኑ የራያን አካባቢ ህብረተሰብ አስገድዶ በመሰብሰብ ትግሉን እንዲቀላቀሉ እያስገደደ ሲሆን፣ በስብሰባው ትግሉን ለመቀላቀል የተስማሙትን ለቆ ያላመኑትን እስኪያምኑ በአዳራሽ አጉሮ እያዋላቸው መሆኑን የኢትዮ ኒውስ የመረጃ ምንጮቻችን ገልጸዋል። ይህም በመፍራት በርከት ያሉ አካባቢ ነዋሪዎች በብዛት ወደ ቆቦና አካባቢ የተሰደዱ መሆናቸውን በጠዋቱ የዜና እወጃችን ማቅረባችን አይዘነጋም። የአፋር ምድር ለህወሓት ታጣቂ ቡድን ኤርታሌ እሳተ ገሞራ ይሆናል ሲሉ የሰመራ አካባቢ ነዋሪዎች ገለጹ። የህወሓት ታጣቂ ቡድን በአፋር ክልል ኪልበቲ ረሱ ዞን በንጹሐን ላይ ያደረሰውን የዘር ማጥፋት የሚቃወም ሰልፍ በሰመራ ከተማ ተካሂዷል። የህወሓት ታጣቂ የአፋር ንጹሐን ላይ የደረሰውን የዘር ማጥፋት በጥብቅ እናወግዛለን በማለት የሰመራ ሎጊያና አካባቢ ነዋሪዎች አሸባሪ ህወሓት በአፋር ክልል በኪልበቲ ረሱል ዞን በህፃናት፣ ሴቶችና አዛውንት ላይ የፈጸመውን አረመኔያዊ ተግባር የሚያወግዝ ሰልፍ በሰመራ ከተማ በዛሬው ዕለት አካሂደዋል። ሰልፈኞቹ ታጣቂ ቡድኑ የአፋር ክልል ወሰን ዘልቆ በመግባት የፈጸመውን ጭካኔ የተሞላበት በጅመላ ጭፍጨፋ በጥብቅ ማውገዝ የተለያዩ መፈክሮችን አሰምተዋል። በሰልፉ ከተሰሙ መፈክሮች ውስጥም የአፋር ምድር ለታጣቂ ቡድኑ ኤርታሌ እሳተ ገሞራ ይሆናል፣ የእናቶቻችንና የእህቶቻችን እንባ ማበስ እኛን ይመለከታል፣ የአፋር ህዝብ በሀገር ሉዓላዊነት ተደራድሮ አያውቅም፣ ለዚህም ታሪካችን ምስክር ነውና ህወሓት የአፋር ህዝብ ታሪካዊ ጠላት የሚሉና ሌሎችን ቡድኑን የሚያወግዙ መፈክሮች ተሰምተዋል። ታጣቂ ቡድኑ በጋሊኮማና በሌሎች አካባቢዎች በአፋር ንጹሐን ላይ የፈጸመውን የዘር ማጥፋት በድጋሜ በኪልበቲ ረሱ ዞን በተለያዩ ወረዳዎች መፈጸሙን የአፋር ህዝብ ከጫፍ እስከ ጫፍ ያስቆጣ ሲሆን፣ በተለያዩ ወረዳዎችና የከተማ አስተዳደሮች የሽብር ቡድኑ ድርጊት ከትናንትና ጀምሮ በሰልፍ እየገለጹ ይገኛል። ከትናንትና ጀምሮ የተደረጉ ባሉ ሰልፎች የአፋርን መሬት በመመኘት አፋርን ጨፍጭፎ የትግራይን ሪፐብሊክ ለመመስረት አሸባሪ ህወሓት እያደረገ ያለውን ጥረት የማይሳካ ቅዠት መሆኑን ከዚህ ድርጊት እንዲቆጠብ በጥብቅ አሳስበዋል። በሳውዲ አረቢያ በችግር ላይ የሚገኙ ኢትዮጵያውያን በአጭር ጊዜ መፍትሄ በሚያገኙበት ጉዳይ የኢትዮጵያ መንግስት ተወካዮች ከሳውዲ ባለስልጣናት ጋር መምከራቸው ታወቀ። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራ የኢትዮጵያ ልዑካን ቡድን በሳውዲ አረቢያ የስራ ጉብኝት ባደረገበት ወቅት ነው የኢትዮጵያን ጉዳይ የተነሳው ተብሏል። የኢትዮጵያ ልዑክ ከመንግስት የስራ ኃላፊዎች፣ ከሃይማኖት ተቋማት መሪዎች የተውጣጡ ቡድን ሲሆን፣ የልዑካን ቡድን የጉዞ ዓላማ የሁለቱ ሀገራት ግንኙነት በበለጠ ለማጠናከርና እንዲሁም በሳውዲ አረቢያ የሚገኙ ዜጎችን የአጭር ጊዜና ዘላቂ መፍትሄ ስለሚያገኙበት ሁኔታ ከከፍተኛ ባለስልጣናት ጋር ለመምከር መሆኑ ተገልጿል። ቡድኑ ባለፉት 4 ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሚኒቲ አመራሮችና አባላት፣ ከሃይማኖት መሪዎች እንዲሁም ከሌሎች ማህበረሰቦች ጋር ተወያይቷል ተብሏል። በርካታ ኢትዮጵያውያን በሳውዲ አረቢያ በእስር ላይ ከፍተኛ ሰቆቃ ላይ መሆናቸውን ይገለጻል። ኢትዮጵያውያኑ ከዚህ ሰቆቃ የሚታደጋቸው የመንግስት አካል እንዲደርስላቸው ሲጠይቁ መቆየታቸው የሚታወቅ ነው። ልዑክ ቡድኑ በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያንን ከእስር ስለማስፈታትና ለማስፈታታቸው የወጣ መረጃ የለም። ሆኖም ልዑኩ በጉዳዩ ላይ ከሳውዲ ባለስልጣናት ጋር መምከሩ ታውቋል። የሱዳን ተቃዋሚዎች ሀገሪቱን ከግብጽ የሚያገናኘውን መንገድ መዝጋታቸው ተሰምቷል። ካርቱምን ከፖርት ሱዳን ያገናኛል የተባለለት መንገድ በሰሜን በኩል ግብጽ ከሱዳን የሚያስተሳስር ነው ተብሏል። ተቃዋሚዎቹ መንገዱን የዘጉት የሱዳንን ጦር ስልጣን እንዲያስረክብ ለማስገደድ መሆኑን ገልጸዋል። የሱዳን ተቃዋሚዎች ሀገሪቱን ከግብጽ የሚያገናኘውን መንገድ ዘግተዋል። ተቃዋሚዎቹ ሱዳንን ከግብጽ የሚያገናኘውን ሸሪያን አልሺማል የተሰኘውን ዋና መንገድ መዝጋታቸው ተገልጿል።
መንገዱን የዘጉት በጀነራል አልቡርሃን የሚመራው የሱዳን ወታደራዊ መንግስት ስልጣኑን ለሲቪል አስተዳደር እንዲያስረክብ ለማስገደድ መሆኑን ሲጂቲኤን አፍሪካ ዘግቧል። በቀድሞ የሱዳን ፕሬዝዳንት የስልጣን ጊዜ ተቃውሟቸውን በማስተባበር የሚታወቁት አንድ ተቃዋሚ እንዳሉት ከሱዳን ወደ ግብጽ በዚህ መንገድ የሚካሄዱ ውጭ ንግድ እንቅስቃሴዎችን ሙሉ በሙሉ እንዲቋረጥ እናደርጋለንም ብለዋል። በተቃዋሚዎች የተዘጉት መንገዶች ካርቱም ፖርት ሱዳን የሚያገናኘውና በሰሜን በኩል ግብፅን የሚያስተሳስር እንደሚጨምር ተገልጿል። በሱዳን አሁንም በወታደራዊ አስተዳደሩ ላይ ተቃውሟቸውን የቀጠሉ ሲሆን ከዚህ ጎን ለጎን ተመድን ጨምሮ አውሮፓና አሜሪካ ወታደራዊ አመራሩ ለሲቪል አስተዳደር ስልጣን እንዲያስረክብ በማሳሰብ ላይ ናቸው። በዶክተር ወርቅነህ ገበየሁ የሚመራው የምስራቅ አፍሪካ በይነ መንግስታት ኢጋድ ከሱዳን የፖለቲካ ኃይሎች ጋር ለመምከር ካርቱም መግባታቸውም ተሰምቷል። ኬንያ ከሶማሊያ ጋር በምትዋሰንበት በሰሜን ምስራቅ የድንበር አካባቢ ማንዴራ ውስጥ የአንድ የህዝብ ማመላለሻ ተሽከርካሪ ላይ በተፈጸመ የቦምብ ጥቃት በርካታ ሰዎች ሞቱ። በአካባቢው ያሉ ጋዜጠኞች እንደሚሉ በቦምብ ፍንዳታው ቢያንስ 9 ሰዎች ሲሞቱ በርካቶች መቁሰል አደጋ ደርሶባቸዋል። የህዝብ ማመላለሻ ተሽከርካሪ በተደጋጋሚ ታጣቂዎች ጥቃት ወደሚያጋጥማት በድንበር አቅራቢያ ወደምትገኘው ማንዴራ ከተማ እያመራ ነበረ። በአካባቢው ካሉ ጋዜጠኞች በኩል የወጡ ፎቶዎች እንደሚያሳዩ የቦምብ ጥቃቱ የተፈጸመበት የህዝብ ማመላለሻ ተሽከርካሪ አካሉ ክፉኛ ተጎድቷል ብለዋል ቢቢሲ እንደዘገበው። ኬንያ ውስጥ ማምቱታ በመባል የሚታወቁት የህዝብ ትራንስፖርት ተሽከርካሪዎች መካከል አንዱ የሆነው ይህ መኪና መንገዱ ላይ በተጠመደ ቦምብ ጉዳት እንደደረሰበትም ተነግሯል። እስካሁን ድረስ ለዚህ አደጋ ኃላፊነቱን የወሰደ ወገን የሌለ ሲሆን ነገር ግን የሶማሊያ ታጣቂዎች ቡድን ለአልሸባብ ፖሊሶቹንና ሰላማዊ ሰዎችን ኢላማ ያደረጉ ተደጋጋሚ ጥቃቶች በአካባቢው በመፈጸም ማንዴራን ኬንያ ውስጥ ለኑሮ በጣም አደገኛ የሆነች ስፍራ አድርጓታል። ይህ በህዝብ ማመላለሻ ተሽከርካሪ ላይ የተፈጸመ የቦምብ ጥቃት ያጋጠመው አሜሪካና ፈረንሳይን ጨምሮ በርካታ በኬንያ የሚገኙ የውጭ ሀገራት ኤምባሲዎች በሀገሪቱ ውስጥ የሽብር ጥቃት ሊፈጸም እንደሚችል ካስጠነቀቁ ከቀናት በኋላ ነው። ይህንን ማስጠንቀቂያ ተከትሎ የኬንያ ፖሊስ አስፈላጊውን የደህንነት ጥበቃ እያደረገ መሆኑን በመግለጽ ባወጣው መግለጫ የህዝብ ደህንነት የተጠበቀ መሆኑን አመላክቷል። በሶማሊያ የሚንቀሳቀሰውና አልቃይዳ ጋር ግንኙነት እንዳለው የሚነገረው እስላማዊ ቡድን አልሸባብ ከዚህ ቀደም ዋና ከተማዋ ናይሮቢን ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ ተደጋጋሚ ከባድ የሽብር ጥቃቶች መፈጸሙ ይታወቃል። ክቡራትና ክቡራን አድማጮቻችን ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን።